ሰላም የማራኪ ቤተሰቦች፣ ስለ ቀድሞ ፕሬዝዳንት ወቅታዊና ያልተሰሙ መረጃዎችን ይዘናል። ከሰዓታት በፊት የቀድሞ ተብለው የተጠሩትን ፕሬዝዳንት ሳህለወርቅ ዘውዴን በተመለከተ የፕሬዝዳንት ጽሕፈት ቤት የውስጥ አዋቂዎች ያወጧቸውን ያልተሰሙ አስገራሚ ሚስጥሮች እናሰማችኋለን። እንደ ማሳያም ነገር ያበላሻሉ፣ እሳት ይጭራሉ ሲል ፕሬዝዳንቷን መንግስት ይወቅሳል። ፕሬዝዳንቷ በበኩላቸው እኔን አይሰሙኝም፣ አይረዱኝም ሲሉ ይደመጣሉ። በተጨማሪም ሳህለወርቅንና ጠቅላይ ሚኒስትር አብይን ያቃቃሯቸው አዳዲስ ጉዳዮችን በዚህ መረጃ ተካተዋል። ከተለያየ ምንጭ የተሰሙት የቀድሞ ፕሬዝዳንት የውስጥ ጉዳዮች ተቀናጅተው አሁን በማራኪ ቀርበዋል። ክቡራትና ክቡራን የማራኪ ቤተሰቦች፣ መረጃውን ከተከታተላችሁ በኋላ እውነተኛነቱንና ጠቃሚነቱን አረጋግጣችሁ ቻናላችንን subscribe ብታደርጉ ደስ ይልናል። ወደ መረጃው አለፍን። የስራ ጊዜያቸው የተጠናቀቀው ፕሬዝዳንት ሳህለወርቅ ዘውዴ በዛሬው ዕለት በዲፕሎማቱ አምባሳደር ታዬ አጽቀሥላሴ ተተክተዋል። የፕሬዝዳንቷ ለቀጣይ የስራ ዘመን እጩ ሆኖ አለመቅረብም ሆነ እርሳቸው ለመቀጠል አለመፈለጋቸው የአደባባይ ሚስጥር ሆኖ ቆይተዋል። ሰሞኑን ፕሬዝዳንት ሳህለወርቅ ዘውዴ አንድ ጽሁፍ በኤክስ ገጻቸው ላይ ካጋሩ በኋላ በርካቶች የተለያዩ ግምቶችን ሲያስቀምጡ ነበረ። አንዳንዶች አካውንታቸው ተጠልፎ ሊሆን ይችላል ሲሉ፣ ሌሎች ደግሞ ጉዳዩ እንደዛ ሳይሆን ፕሬዝዳንቷ ለዓመታት በመንግስት ሲገፉ ቆይተው በመጨረሻ በይፋ መተንፈሳቸው ነው ብለው አስተያየት ሲሰጡ ተመልክተናል። በዚህ ዙሪያ እስካሁን በብቸኛነት በይፋ አስተያየት የሰጡት የፕሬዝዳንት ጽህፈት ቤት ኃላፊ አቶ ፍቃዱ ሶቦቃ ሲሆኑ እሳቸውም የፕሬዝዳንት ሳህለወርቅ ኦፊሴላዊ አካውንት አለ፣ እኛ አስተያየት መስጠት የምንችለው በሱ ዙሪያ ነው፣ የተባለው ጽሁፍ በግል አካውንት ላይ ስለተለጠፈ ቢሮአችንን አይመለከትም በማለት ኢትዮጵያ ቼክ ለተባለው የመረጃ አጣሪ ተቋም ምላሽ ሰጥተው ነበረ። ይህን ክስተት ተከትሎ ፕሬዝዳንት ሳህለወርቅ ዘውዴ በመጪው ጥቅምት ወር ላይ የሚጠናቀቀውን የስራ ዘመናቸውን ተከትለው በርዕሰ ብሔርነት መቀጠል እንደማይፈልጉ መንግስትም እጩ እንደማያደርጋቸው ሲሰማ ነበረ። ይሁንና የፕሬዝዳንት ሳህለወርቅ የስራ ዘመን በርካታ አስተያየቶችን ያስተናገደ ሆኗል። አንዳንዶች ሀገሪቱ ጦርነት ላይ በነበረችበትና ሰላም ያስፈልጋል ብሎ መናገር ኃጢአት መስሎ ይታይበት በነበረው ጊዜ ጭምር ስለ ሰላም መናገራቸውን በማንሳት ያወድሷቸዋል። ይህ በወቅቱ ያደረጉት የሰላም ጥሪ ከስራ አስፈጻሚው አካል ጋር ለነበራቸው ቅያሜ አንዱ መነሻ እንደነበረ የሚጠቁሙ መረጃዎችም አሉ። በሌላ በኩል ፕሬዝዳንቷ በመቶ ሺህ የሚቆጠር ሰው በጦርነት ሲረግፍ ያላቸውን የመንግስት የስራ ድርሻ በመጠቀም በበቂ ሁኔታ ህዝብን ደግፈው አልቆሙም። ብዙ ጊዜ የዳር ተመልካች ነበሩ። እንዲሁም ግፍ ለሚፈጽሙ በቀጥታም ሆነ በተዘዋዋሪ ከለላ የሰጡ ናቸው በማለት ይከሷቸዋል። በንግግራቸው ሁለት ጊዜ ቀይ መስመር ተጥሷል ብለው የሚያውቁት ፕሬዝዳንት ሳህለወርቅ በተለይ የሰሜኑ ጦርነት በጀመረበት ዕለት ለሀገርና ለሕዝብ ጥቅም ሲባል ልናሰምረውና ልናከብር የሚገባን ቀይ መስመር ተጥሷል። ሀገራችንን ካንዣበበባት ክፉ አደጋ ለማዳን ሁላችንም ሚና አለን። የሚመለከታቸውን ሁሉ የበኩላቸውን መወጣት አለባቸው። ቀይ መስመር መጣስ የለበትም እንበል በሚለው ንግግራቸው ይታወሳሉ። ፕሬዝዳንት ሳህለወርቅ በስራ ገበታቸው እያጋጠሟቸው ያለ ችግር ነበር ወይ በማለት አብረዋቸው ለሰሩና አሁንም እየሰሩ ላሉ ስማቸው ግን በጥያቄያቸው መሰረት አይጠቀስም ሲል መሰረት ሚዲያ ጥያቄዎች አቅርቦላቸዋል። አንደኛው ምንጭ ጉዳዩን ሲያብራሩ ፕሬዝዳንቷ ወደ ስልጣን በመጡ ሰሞን በተለይ በ2011 እና 2012 ዓ.ም ላይ የፕሬዝዳንትነት ስራን ብቻ ሳይሆን የውጭ ጉዳይ ሚኒስቴር ስራን ጭምር ደርበው ሲሰሩ ነበር ይላሉ። ለማሳያም ፕሬዝዳንቷ ኢትዮጵያን ወክለው በተባበሩት መንግስታት ድርጅት የጠቅላላው ጉባኤ ላይ በመገኘት በ2012 ዓ.ም ንግግር ያደረጉበትን ጊዜ ያነሳሉ። ይሁንና በወቅቱ የውጭ ጉዳይ ሚኒስትር ቅሬታውን ማቅረብ ጀመረ። ፕሬዝዳንቷ የእነሱን ስራ ጠቅልለው መስራታቸው በውጭ ጉዳይ አልተወደደም ነበረ። መንግስት ግን ይህን እያደረገ የነበረው 50% ካቢኔውን ሴት ያደረገና ሴት ፕሬዝዳንት የሾመ መሆኑን ጭምር ለዓለም ለማሳየት ነበር የሚሉት እኚህ ጉዳዩን በቅርበት የሚያውቁ ምንጭ መንግስትም ፕሬዝዳንቷን በድጋሚ ወደ ተባበሩት መንግስታት ድርጅት ጠቅላላ ጉባኤ መልሶ ልኮ እንደማያውቅ ይጠቁማሉ። ይህም ብቻ ሳይሆን ከአንዳንድ ዓለም አቀፍ ስብሰባዎች ላይ ቀስ በቀስ እንዲቀሩ እየተደረጉ እንደመጡ በማንሳት ይህም በፕሬዝዳንቷ ዘንድ እንዳልተወደደ ተናግረዋል። ይሁንና ጠቅላይ ሚኒስትር አብይ አህመድ በወቅቱ ሳይታሰብ ወደ ፕሬዝዳንት ሳህለወርቅ መኖሪያ በመሄድ ጉዳዩን በማስረዳት ሁኔታውን ለማለዘብ ሙከራ አድርገው እንደነበር ታውቋል። አንዳንድ ክስተቶች በዚህ ላይ ተደራርበው ነገሮችን እንዳወሳሰቡ የሚጠቁም መረጃ የሰጡትን ደግሞ ሌላኛዋ የፕሬዝዳንቷ የቅርብ ሰው ነበሩ። እኚህ ምንጭ እንደ ምሳሌ ያነሱት ከፕሪቶሪያው ስምምነት መፈረም በኋላ ሰላም እንዲሰፍን አስተዋጽኦ ያደረጉ ተብለው በርካታ ግለሰቦችና ጦርነቱን በሁሉም ወገን ሲመሩ የነበሩ ግለሰቦችና ቡድኖች በወዳጅነት አደባባይ በተካሄደ ፕሮግራም ላይ በጠቅላይ ሚኒስትሩ ሲሸለሙ ሰላም ይስፈን ብለው ተናግረው የነበሩት ፕሬዝዳንት ሳህለወርቅ ግን ገሸሽ መደረጋቸው እንዳበሳጫቸው ያነሳሉ። የእውቅና ፕሮግራሙን የተመለከቱት ቤታቸው ሆነው ነበረ፣ ለሽልማት ቢቀር ለመሳተፍ እንኳን ጥሪ ያልደረሳቸውም ነበረ ብለው ወቅቱን አስታውሰዋል። በአንድ ወቅት አርቲስት ታሪኩ ጋንኪሲ ወይም ዲሽታ ጊና በአንድ ኮንሰርት ላይ ስለ ሰላም መውረድ ተናግሮ ክፉኛ ከተተቸ በኋላ ፕሬዝዳንቷ በነጋታው በቀጥታ አርቲስቱ ጋር በመደወል አይዞህ የተናገርከው ሁሉ ትክክል ነው፣ ያንተ ጊዜ ይመጣል ብለው እንደነገሩት ያነሱት እኚህ ምንጫችን ይህ ከአርቲስቱ ጋር ያደረጉት ንግግር ግን ከፕሬዝዳንት ቢሮ ሾልኮ ጠቅላይ ሚኒስትር ቢሮ መድረሱንና ጥሩ ድባብ እንዳልፈጠረ አስረድተዋል። ሌላኛው የተነሳላቸው ጥያቄ ፕሬዝዳንት ሳህለወርቅ ከጠቅላይ ሚኒስትር አብይ አህመድ ጋር ስላላቸው የስራ ግንኙነት ነበረ። መጀመሪያ ላይ እጅግ የሰመረ ይመስል የነበረው የሁለቱ መሪዎች ግንኙነት ኋላ ላይ እየሻከረ እንደመጣ የአደባባይ ሚስጥር መሆኑን ሁሉም ውስጥ አዋቂዎች ምንጮች ይስማማሉ። ፕሬዝዳንቷ ነገር ያበላሻሉና እሳት ይጭራሉ የሚል ክስ ሲቀርብባቸው፣ እርሳቸው በበኩላቸው ደግሞ እኔን አይሰሙኝም፣ አይረዱኝም የሚል እሰጥ አገባ ውስጥ እንደቆዩ ትዝታቸውን ያጋሩት ምንጮች ይህን ትርክት ገፍቶ መጥቶ በ2016 ዓ.ም የሕዝብ ተወካዮች ምክር ቤት የመክፈቻ ስብሰባ ላይ ፕሬዝዳንቷ የመክፈቻ ንግግር ካደረጉ በኋላ በፕሮቶኮልና ክብር ተደርጎ በማይታወቅ መልኩ ጠቅላይ ሚኒስትሩ ፕሬዝዳንቱ አዳራሽ ውስጥ እያሉ ጥለው እንደወጡ ያስታውሳሉ። በግል ባህሪያቸው ትንሽ አስቸጋሪ ሊሆኑ ይችላሉ የሚባሉት ፕሬዝዳንት ሳህለወርቅ አንዳንድ ጊዜ በተደጋጋሚ የመነጫነጭና በስራ ለመርካት አብረዋቸው ለሚሰሩ ሰዎች ፈታኝ እንደነበሩ ያነሳሉ። ከግል ጠባቂ ጀምሮ እስከ ጽሕፈት ቤት ያሉ ቶሎ ቶሎ ስራ የመቀየር ነገር አለ። አብሮ መስራት አስቸጋሪ ነው። ሰው አብሯቸው አይቆይም፣ በስራም አይረኩም ያሉት አንድ አብረው የሰሩና መረጃ የሰጡ ግለሰብ ነገሮችን እጅግ በጥልቀትና በጥንቃቄ ማየት መፈለጋቸው አንዳንድ ጊዜ ስራዎችን አስቸጋሪ ያደርጋቸዋል ይላሉ። እንደ ምሳሌ የሚያነሱት የማህበራዊ ሚዲያ ፖስቶችን እንኳን እርሳቸው አይተው ፎቶቸውን መርጠውና አሰናድተው ካልሆነ እንደማይለጠፍ ያስረዳሉ። ጥንቃቄው መልካም ቢሆንም ስራን ግን እጅግ ፈታኝ እንደሚያደርጉ የሚያነሱ አሉ። ሌላው ቀርቶ ተጽፎ የሚሰጣቸውን ንግግር በቀይ አስምረው አስተካክለውና edit አድርገው እንጂ በቀጥታ እንደማያነቡ አብሯቸው የሰሩ ያስረዳሉ። በሌላ በኩል የቀድሞዋ ፕሬዝዳንት በኤክስ ገጻቸው ከማህሙድ አህመድ ዘፈን የወሰዷቸውን ትካዜ የተጫናቸው ስንኞች ጠቅሰው መጻፋቸውን ተከትለው የኢቲቪና የፕሬዝዳንት ጽሕፈት ቤት የቀድሞ ባልደረባ ጋዜጠኛ መቅደስ ጥላሁን ተከታዩን ምስክርነት ሰጥታለች። ዛሬ ክብርት ፕሬዝዳንት ከአንጋፋውና ከትዝታው ንጉሥ መሐሙድ አህመድ ቅንጭብ የዘፈን ስንኝ ተውሰው እንደ ግል ሀሳቡን በማህበራዊ ትስስር ገጻቸው የሰው ልጅ ሆዱን ሲከፋው፣ ጊዜም እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው የሚለውን ድልብ ስንኝ አጋሩት ብለው ብዙዎችም ለምን አሉ ሲባል ብሰማ እኔም አልኩ የሚሰማ ልበ ብሩህ ቢገኝ ዝምታም ጩኸት ነው በማለት ትጀምራለች። ስለ ክብርት ፕሬዝዳንት ይህንን የምለው እንደውም ለከንቱ ውዳሴ አይደለም። በስራ አጋጣሚ ከጎናቸው ለመስራት ከቻልኳቸውና በዛም ኩራት ከሚሰማኝ ግለሰቦች መካከል የአንበሳውን ድርሻ ይወስዳሉ። በስራ አቅሜ መዝነው ከቢሯቸው እንድሰራ ስላጩኝ እያመሰገንኩ የሰጡኝን የስራ ኃላፊነት ባሰቡት ልክ ባለማጠናቀቄ መዳፈሬን ሳይቆጥሩ ይቅርታው አይለይኝ። ይህንን የምለው ጥንቅቅ ያለ የስራ ዲስፕሊን፣ ያልጓጎለ ንጥር የህዝብ የሀገር ፍቅርና ፍቅር የተጎናጸፉ ኢትዮጵያም ልትጠብቅና ልትጠቅሳቸው የምትችላቸው ልጇን አለመታዘዝ ነውርነቱ አእምሮዬን ስለሚደቃኝ ጭምር ነው። ሀገሬ ለተጣባት የጦርነት በሽታ መድኃኒቱን ሊቀምሙ ከሚችሉት ጥቂት የሰላም መናንያን መካከል ክብርት ፕሬዝዳንት ዋነኛዋ ናቸው እያለች ትቀጥላለች። አክላም መቅደስ ለሰላም ያላቸውን ቁርጠኝነትና ናፍቆት የጦርነት ላንቃ በተከፈተባቸው ወቅቶች በየቆሙበት መድረክና መግለጫዎች ሁሉ የሰላም መሻታቸውን ከህዝብ ጆሮ የደረሰ ተኳሽ አስተኳሾችም ጭምር ሰምተው ዳተኛ የሆኑበት ጥረታቸው እንደዋዛ የሚታይ ወገን አልባነት አይደለም። የትኛው ትውልድ ከመሬት ያወርደው ይሆን ከማለት የተሻገረ ጸጸት ያሰክራል። መሪዎች ንግግሮቻቸው ሌሎችን እንዳያቆስል በክብርት ፕሬዝዳንት ደረጃ መጠንቀቅ ይገባቸዋል። አለዚያ ትርክት አቋሰለን እያልን ሌላ ትርክት እየጠመቅን እንዳይሆን አበክሮ ማጤን ያሻዋል ትላለች ጋዜጠኛዋ መቅደስ። በሌላ በኩል በውጭ ሀገራት በተለይ ለዓመታት በሰሩባቸው የምዕራብ አፍሪካ ሀገራት እጅግ ከፍተኛ ክብርና አድናቆት እንደሚቸራቸው በስፋት ይነሳል። ይህ እንዳለ ሆኖ ግን በሀገራቸው በተለይ በስራ አስፈጻሚ ፖለቲካ አካል የምለውን አይሰሙም የሚለው አካሄድ ከሰሞኑ በትዊተር ላሰፈሩት ጽሁፍ መዳረሻ እንደሆናቸው እነዚህ የምንጮቻችን መረጃዎች ይጠቁማሉ። የፕሬዝዳንቷን የትዊተር ጽሁፍ ተከትሎ አንዳንድ የሚዲያ ዘመቻዎችን በመንግስት ካድሬዎችና በመንግስት ባለስልጣናት ጭምር እንደተጀመረባቸው ተመልክተናል። ለምሳሌ ቦሌ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አለምፀሐይ ሽፈራው ሀገር መምራት መታደል ነው፣ እድሉን መጠቀም ግን ጥበብ ይጠይቃል የሚል አንድ ጽሁፍ በግል የፌስቡክ ገጻቸው ላይ አጋርተው የነበሩ ሲሆን ከ16 ሰዓታት በኋላ አጥፍተውታል። ዋና ስራ አስፈጻሚዋ በጽሁፋቸው ፕሬዝዳንት ሳህለወርቅ በታሪክ አንዴ ብቻ ሊገኝ የሚችል እድል ገጥሟት የታላቁ ሀገር ፕሬዝዳንት ሆነች። ከዛን ጊዜ ጀምሮ ለሀገር ሰራች ብለን የምናነሳው አንድም ነገር የለም ያሉ ሲሆን አክለውም ፕሬዝዳንቷ በቆየችበት ጊዜ ይህን ማድረግ ተስኗት ቆይተዋል ብለው ለጥፈው ነበረ። እኚህ የመንግስት ኃላፊ ትንሽ ቆይተው ደግሞ ካረጁ አይበጁ የሚል ጽሁፍ አቅርበው አሁን ድረስ በገጻቸው ላይ ይገኛል። በተመሳሳይ የኢቢሲ ምክትል ስራ አስፈጻሚ የሆኑት አቶ ነብዩ ባዬ በቅርቡ ከፕሬዝዳንት ሳህለወርቅ ጋር የነበራቸውን አንድ ንግግር በፌስቡክ ገጻቸው ካጋሩ በኋላ በጽሁፋቸው ወደ መጨረሻው ላይ ፕሬዝዳንቷ ለብዙ ነገር ዝምታ መልሳቸው ነበር ብዬ አላምንም፣ ያመኑበትን ተናግረዋል። ዝምታ ትርጉሙ አልተቀየረም ብዬ አስባለሁ። እኔም ባለፈው አንድ ዓመት ኢትዮጵያ ውስጥ ነበርኩ። እኛ ቀጥ ያሉና በግልጽ የተናገሩ እጅግ በተጋነነ ፕሮቶኮል አጀብ የኖሩ ርዕሲተ ብሔር ድንገት ያንኑ ድምጻቸውን በሰማሁ በአንድ ቀን ልዩነት እንደዚያ ድብስብስ ያለ መልእክት ያስተላለፉት ምን ለማለት እንደሆነ እንደሚነግሩን ተስፋ አድርጋለሁ ብለው ሀሳባቸውን አጋርተዋል። በመጨረሻም የቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ የውጭ ጉዳይ ሚኒስቴር በነበሩት አምባሳደር ታዬ አጽቀሥላሴ መተካታቸውን ተከትሎ ፕሬዝዳንቷ ከመንግስት ጋር የነበራቸው ተግባቦት እውነትም ጤነኛ አልነበረም አስብለዋል። ክቡራትና ክቡራን የማራኪ ቤተሰቦች፣ ይህንን መረጃ ያጠናቀርነው መሰረት ሚዲያን፣ ዋዜማ ሬዲዮና ሪፖርተርን ተጠቅመን ነው። መረጃው ጠቃሚና እውነተኛ ሆኖ ካገኛችሁት ቻናላችንን subscribe ብታደርጉልን ደስ ይለናል። በሌላ ጊዜ እንገናኛለን። በደህና ቆዩ።